ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች፣ በአገር ውስጥም በአገር ውጭም ያላችሁ ሰላምና ጤና ክብርና ምስጋና ለእናንተ የተመኘን። እነሆ የአብዛኛው የኢትዮጵያን አድናቂዎች ጥያቄ አርቲስት መሰረት መብራቴ ለምን አታገባም፣ ለምንስ አትወልድም የሚሉ ሰዎች ብዙ ናቸው። አርቲስት መሰረት መብራቴ በኢትዮጵያ በፊልም ኢንዱስትሪ ውስጥ በትወና በጣት ከሚቆጠሩ ተወዳጅ አርቲስቶች መካከል አንዷ ነች። አርቲስት መሰረት መብራቴ ለሚወዷትና ለሚያደንቋት እና የእሷን ደስታ የሚመኙ የደስታን ዜና እሷም አሰምታለች። የብዙዎቹ ጥያቄ የሆነው የአርቲስት መሰረት መብራቴ ለምን አትወልድም፣ ለምንስ አታገባም የሚሉ ጥያቄ የተመለሰ ይመስላል። ሁሉም ኢትዮጵያ ልብ ውስጥ የታተመች የጥበብ ሰው፣ ለብዙ ሰዎችና ለብዙ ሴቶች ተምሳሌት የሆነች አርቲስት መሰረት መብራቴ የልጅ እናት መሆኗ እየሰማን እንገኛለን። መሲን የሚወዱ ኢትዮጵያዎች በሙሉ ለምንስ አታገባም፣ ለምንስ አትወልድም በማለት ሲጨነቁ እንዲሁም ቆይተዋል። አሁን ላይ ግን ከሷ ከመሲ አንደበት እንደምንሰማው ከሆነ መሲ የአንድ ልጅ እናት መሆኗን እየሰማን እንገኛለን። መሲም ስለ ባለቤቷም ተጠይቃ ነበር። ባለቤቷ አቶ ዘውዱ ሽባባው የጂጂ ወንድም እንደሆነ እንዲሁም ገልጻለች። ከባለቤቷ አቶ ዘውዱ ሽባባው በአሜሪካ እንደተዋወቁ፣ በጣም እንደምትወደውና በጣም እንደምታፈቅረው፣ ቤተሰቦቿ ሽባባውን መልካም ሰዎች መሆናቸውንም እንደዚሁ አሳውቃለች። አርቲስት መሰረት መብራቴ እንደ አብዛኛው እንደ ኢትዮጵያውያን አርቲስቶች በየመጠጥ ቤቱና በየ night club ኡ እንደማትገኝ በአብዛኛው የኢትዮጵያ አርቲስቶች ስሟ የሚብጠለጠል ይሆናል። አንደኛ እድሜዋ ገፍቶ ትልቅ ሰው ሆናለች፣ ለምን አታገባም እያሉ ስሟንም ሲያብጠለጥሏት፣ በሌላ በኩል እድሜዋ ስለገፋ ነው የማትዝናናው በማለት ስሟን ያጠፋሉ። ውድ ቤተሰቦቼ፣ እንደምታውቁት እንግዲህ በአብዛኛው የኢትዮጵያ ሴት አርቲስቶች በተለያየ side ና በተለያየ ቦታ ላይ እንዲሁ እንመለከታቸዋለን። በተለይ ደግሞ በ night club፣ በመጠጥ ቤት፣ በሽሻ ቤትም እንደዚሁ መገኘት በሌለባቸው በአብዛኛው መዝናኛ በሚባል ቦታዎች፣ መልካም በማይባሉ ቦታዎች ላይ ይገኛሉ። በአብዛኛው የኢትዮጵያ ሴት አርቲስቶችና አርቲስት መሰረት መብራቴ ከነዚህ ሴት አርቲስቶች ጋር ብዙ ጊዜ አትታይምና በዚሁ የተነሳ ከሚባለው በላይ የሚተቿት ሴት አርቲስቶች አሉ። ከእነሱም ጋር ስለማትሄድና ስለማትውል፣ እነሱ ጋር በመጠጥ ቤት ባለመሄዷ የተነሳ እድሜዋ ስለገፋ ነው፣ ትልቅ ሰው ስለሆነች ነው፣ መውለድ ስለማትችል ነው በማለት በተለያየ ጊዜ ስሟን ሲያጠለሹ እንዲሁም ተመልክተናል። ሁላችንም አሁን ግን ለነዛ ሰዎች መልስ ሊሆን የሚችል ነው። አምላክ ተአምር እንዲሁ አሳይቷል። አርቲስት መሰረት መብራቴ ትክክል ነው፣ እድሜዋ እየገፋ ነው። ግን አሁን ላይ ግን የአንድ ልጅ እናት መሆኗን እንዲሁ እየሰማን እንገኛለን። አርቲስት መሰረት መብራቴ እንደዚሁ በአንድ ወቅት ለምንድነው በተለያዩ መዝናኛ ቦታዎች የማትሄጂው? ለምንድነው ከሴት አርቲስቶች ጋር የማትዝናኘው? እነሱም ለምንድነው ስምሽን የሚያጠፉት? ለምንድነው የሚወቅሱሽ? በሚል በጋዜጠኛ ለተነሳላት ጥያቄ ስትመልስ እንደሰማነው ከሆነ እኔ ያደግኩት አስተዳደግ በቤተ ክርስቲያን ነው። ሰዎች ስለተዝናኑ፣ ሰዎች መጠጥ ቤት ስለተገኙ እኔ የግድ እዛ ቦታ ላይ መገኘት አለብኝ እንዴ? የኔ ህይወት የግል ህይወት ነው። አብዛኛው የኢትዮጵያ አርቲስት እንግዲህ በሰይፉ ኢቢኤስ መመልከት እንችላለን። እድሜያቸውን ሲጠየቁ ከ21 ዓመት በላይ አስበልጠው የማይናገሩ አርቲስቶች በሌሉበት አገር ላይ የአርቲስት መሰረት መብራቴ የ45 ዓመት እድሜ ሴት መሆኗን በአንድ ወቅት እንዲሁም አሳውቃለች። ከዛም እድሜዋ ከፍ ብሏል እና በዛም የተነሳ መውለድ አይችልም በማለት አብዛኛው ሰው ሲያብጠለጥላት እንደነበረ እንዲሁም ተመልክተናል። ግን አሁን ላይ የፈጣሪ ፈቃድና የፈጣሪ ጸጋ ሆኖ አርቲስት መሰረት መብራቴ የልጅ እናት መሆኗን እንዲሁም እየሰማን እንገኛለን። ባለቤቷም ደግሞ የእጅጋየሁ ሽባባው ወንድም፣ የጂጂ ወንድም መሆኑንም እንዲሁም እየሰማን እንገኛለን። በአጠቃላይ የአርቲስት መሰረት መብራቴ ስም ሲያጠፉና ሲያጠለሹ የሀገራችን አርቲስቶች በእሷም እንግዲህ ስለሚቀኑባት፣ በሃይማኖቷ እንዲሁም በእምነቷም በቤተ ክርስቲያን በማደጓ፣ በቤተ ክርስቲያንም እንዲሁም በማገልገሏ፣ በአድራጎቷ ስራዎቿ በሙሉ ስለሚቀኑባት የሀገራችን አርቲስቶች እንዲሁም አንዷ ሆናለች። የአገራችን አርቲስቶች ስሟን ሲያጠፉና ስሟንም ሲያጠለሹ እሷ መዝናኛ ቦታና በየመጠጥ ቤቱ መገኘት የለባትም። ከባለቤቷ ከእጅጋየሁ ሽባባው ወንድም ጋር እንግዲህ የተገናኘችው ዘውዴ ሽባባው ነው የሚባለው። እንግዲህ ዘውዱ ሽባባው የተገናኘችው በአንድ ትወና ከተወነች በኋላ ወደ አሜሪካ በሄደችበት ወቅት እንዳገኘችውና ከዛ እሱ ግን በተደጋጋሚ ሊያገኛትና ሊያገባት የሚፈልጋት ሴት እሷ እንደሆነች፣ እሱ ቀድሞ እንደሚያገኛትና እንደሚፈልጋት፣ እሷንም እንደሚፈልግ፣ እሷንም ለማግኘት ወደ ኢትዮጵያ ለመምጣት ዝግጁ እንደነበረ ነው ከእሷ እየሰማን የምንገኘው። እሷ መልካም ሰው፣ ቅን ሰው ነው እያለች እንግዲህ በተለያየ ማህበራዊ ሚዲያ ስለ እሱ እየተናገረች እንዲሁም ተመልክተናል። እና በዚሁ አጋጣሚ አርቲስት መሰረት መብራቴ በአሜሪካ አገር ሲያገኛት በጣም በደስታ እልል ብሎ ለጋብቻ እንደጠየቃትና እሷም ደግሞ ጋብቻውን እንደተቀበለችው እየተገለጸ ነው የሚገኘው። በዚሁ የማሳውቃችሁ ነገር ቢኖር እግር መንገዴን እህታችን እጅጋየሁ ሽባባው በአሜሪካ እንደዚሁ እንደምትገኝ ይታወቃል። ስለሷ በተደጋጋሚ በየማህበራዊ ሚዲያዎች የሚናገሩ ሰዎች እንዳሉም እንዲሁም እናውቃለን። አሁን ላይ ፓስፖርቷ ተነጥቆ ነው የምትገኘው። እንደዚሁ መንቀሳቀስ የማትችል እንደሆነ እየተገለጸ ይገኛል። ወደ ኢትዮጵያ በዚሁ በአዲሱ ዓመት በ2015 ወደ ኢትዮጵያ መግባት የፈለገች ቢሆንም ፓስፖርቷ ከእጇ ላይ እንደተነጠቀች ወደ ኢትዮጵያ መግባት እንደማትችል አንድ ወንድማችን በቪዲዮ እንግዲህ እንደዚሁ ለቁት እንዲሁም ተመልክተናል። ውድ ቤተሰቦቼ፣ ለዛሬ ይዘንላችሁ የመጣነው ቪዲዮ ይህን ይመስል ነበረ። እስከ ዛሬ ድረስ እንግዲህ ስለ አርቲስት መሰረት መብራቴ ስትወዛገቡበት የነበረ መውለድ አትችልም ምናምን እያሉ ብዙ ሰዎች እንግዲህ ስሟንም ሲያጠለሹና ሲያብጠለጥሉ የነበሩ ሰዎች እውነታው ይህን ይመስላል። ዛሬ እውነታውን አስቀምጬላችኋለሁኝ። በሌላ ደግሞ ትኩስና እንደዚሁም ትኩስ መረጃ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ትኩስና ወቅታዊ መረጃ ለእናንተ ይደርሰውታል። ኢትዮጵያ ለዘላለም ትኑር።